ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዲጂታል ትራንስፎርሜሽን ለዘመናዊ የኢኮኖሚ ልማት። ኢትዮጵያ ድህነትን አስወግዳ በኢኮኖሚያዊ እድገት ለመገስገስና ለመልማት እየታተረች ነው። ለዚሁ እንዲረዳትም የተለያዩ ፖሊሲዎችና ስትራቴጂዎች ተቀይሰው ወደ ተግባር በመሸጋገር ላይ ናቸው። ከእነዚህ ውስጥ ካቻምና መተግበር የጀመረው ሀገር በቀል የምጣኔ ሀብት ማሻሻያውና ከ2011 እስከ 2021 ድረስ ታሳቢ ተደርጎ የተቀረጸው የ10 ዓመት መሪ የልማት ዕቅድ ተጠቃሾቹ ናቸው። ሌላኛው በብሔራዊ ደረጃ ከፍተኛ ትኩረት ተሰጥቶት ወደ ስራ እንዲገባ የተደረገው ደግሞ የዲጂታል ልማት ስትራቴጂው ነው። ዲጂታል ኢትዮጵያ 2025 ወደ ስራ ከገባ ጥቂት ወራት ተቆጥረዋል። ኢትዮጵያ በእርግጥ ገና ዲጂታል ከባቢና ቴክኖሎጂን በመጠቀም አስተማማኝ ልማትን ለማምጣት የሚያስችላት አቅም ገና አልደረሰችም። ወደዚያው ለመድረስ ግን በስራ ላይ ናት። የዚህን ስትራቴጂ አስፈላጊነት ጠቅላይ ሚኒስትር አብይ አህመድ በወቅቱ እንዲህ ገልጸውታል። ዓለም ባልተጠበቀ ፍጥነት አራተኛውን የኢንዱስትሪ አብዮት እያካሄደች ትገኛለች። ማህበረሰባችን ከዚህ ክስተት ተጠቃሚ እንዲሆን ለማረጋገጥና ወጣቶቻችን በአዲሱ የዓለም ስርዓት ውስጥ ስኬታማ እንዲሆኑ ኢትዮጵያ በንቃት መስራት ይጠበቅባታል። በአሁኑ ወቅት እንደ ሰው ሰራሽ አስተውሎት artificial intelligence፣ የበይነ መረብ ቁሶች፣ ናኖ ቴክኖሎጂና ትልቅ ውሂብ big data ም ባሉ አዳዲስ ቴክኖሎጂዎች የሚደገፉ የማምረት፣ የመገናኛና የአኗኗር ዘዬ ሽግግርን እየተመለከትን ነው። ታዳጊዎች አዳዲስ ክህሎትና ዕውቀቶችን ይፈልጋሉ። የወደፊቱን ጊዜ በተሻለ ለመጠቀም እንዲችሉ ማድረግ ደግሞ የእኛ ኃላፊነት ነው። ዲጂታል ትራንስፎርሜሽንን ተግባራዊ ለማድረግ የሚመረጠው መንገድ በዋናነት ከሀገራዊ ራዕይና ቅድሚያ ከሚሰጣቸው ብሔራዊ የልማት አጀንዳዎች ጋር የጠበቀ ቁርኝት ሲኖረው እንደሆነ በሰነዱ ላይ ተጠቅሷል። በዚሁ መሰረት የኢትዮጵያ የዲጂታል ትራንስፎርሜሽን ስትራቴጂ በሀገር ውስጥ ከሀገር በቀል የምጣኔ ሀብት ማሻሻያ አጀንዳና እስከ 2030 ከሚዘልቀው የ10 ዓመቱ መሪ የልማት ዕቅድ ጋር እንዲጣጣም ሆኖ የተሰናዳ እንደሆነ በጊዜው የኢኖቬሽንና ቴክኖሎጂ ሚኒስቴር ይፋ ማድረጉም የሚታወስ ነው። ከዓለም አቀፍ አንጻር ደግሞ ከተባበሩት መንግስታት የዘላቂ ልማት ግቦችና ከአፍሪካ ህብረት አህጉራዊ የዲጂታል ስትራቴጂ ጋር የተጣጣመ እንዲሆን ስለመደረጉም እንዲሁም መንግስት መሪ ሰነዶች ሲል የሚገልጻቸው ሀገር በቀል የምጣኔ ሀብት ማሻሻያ ፖሊሲውና የ10 ዓመቱ የልማት ዕቅድ የጋራ ትልሞች ያሏቸው ናቸው። የሀገር በቀል የኢኮኖሚ ሪፎርሙ ግብርናን፣ ማኑፋክቸሪንግን፣ ማዕድንንና ቱሪዝምን፣ ICT ና የፈጠራ ኢንዱስትሪውን የቅድሚያ ትኩረት ሰጥቶ የመረጣቸው ዘርፎች ናቸው። እነዚህ ዘርፎች የሥራ ዕድል እንዲፈጥሩ፣ የውጭ ምንዛሬ እንዲያስገኙና አካታች እድገትን እውን እንዲያደርጉ ይጠበቃል። መንግስት ዲጂታል ኢኮኖሚውን ለመደገፍና ለማነቃቃት እነዚህን መሪ ሰነዶች ይጠቀማል፣ የትንታኔ ውጤቶችንም ጭምር። ለመሆኑ እስከ 2025 የሚቆየው የዲጂታል ትራንስፎርሜሽን ስትራቴጂ ዓላማዎቹ ምን ይሆኑ? ትኩረት የተሰጣቸው ዘርፎችስ የትኞቹ ናቸው? የሚለውን እንዳስሰዋለን። የዲጂታል ትራንስፎርሜሽን ስትራቴጂው የኢትዮጵያን ሰፊ የልማት ራዕይ እውን የማድረግ ሂደቱን ለማፋጠን የሚረዱ አካታች የዲጂታል ኢኮኖሚ አተገባበርን ለማመላከት አልሞ የተሰናዳ ነው። የተለያዩ ተቋማት ዘርፋቸውን የሚመለከቱ ተግባር ተኮር የሆኑ ዝርዝር የዲጂታል ስትራቴጂዎችን ከበጀት፣ ከጊዜና ከቁልፍ የአፈጻጸም አመላካቾች ጋር አጣምረው ማዘጋጀት የሚያስችላቸው የጋራ ራዕይ ያለው ገዢ ስትራቴጂ እንዲቀርጹ ማስቻል ነው። አካታች የዲጂታል ኢኮኖሚውን እውን ለማድረግ ወሳኝ ሚና ያላቸውን ባለድርሻ አካላትን ለትግበራ ማነሳሳትም እንዲሁ ከዓላማዎቹ ይጠቀሳል። ተጨባጭና ስትራቴጂያዊ የትኩረት አቅጣጫዎችን በመፈተሽ የላቀ ውጤትና እድገት ለማምጣት አሁን በትግበራ ላይ ያሉ የተለያዩ ጥረቶችን ማቀናጀትና ማጠናከርም ከዲጂታል ትራንስፎርሜሽን ዓላማዎቹ መካከል ተጠቅሷል። ኢትዮጵያን ከመልካም ተሞክሮዎችና ከተመጋጋቢ የአሰራር ስርዓቶች ተጠቃሚ በማድረግ በአካባቢያዊና ዓለም አቀፋዊ የእሴት ሰንሰለት ውስጥ የሚኖራትን ድርሻ የሚያሳድግ ወሳኝ ዓለም አቀፋዊ አሰራር መተግበሩን ማረጋገጥም ከዓላማዎቹ መካከል የተካተተ ነው። የዲጂታል ትራንስፎርሜሽን ስትራቴጂ ዘመኑን የዋጀ የምርምር ስልትን ተጠቅሞ የተዘጋጀ እንደሆነም በጊዜው ተነግሯል። በተጨማሪም ኢኮኖሚው የቆመባቸውን ምሰሶዎች ማለትም ግብርና፣ ማኑፋክቸሪንግ እና አገልግሎት ቅድሚያ የተሰጣቸው ዘርፎች እንዲሁም በብሔራዊ ደረጃ የተያዙ የስራ ዕድል ፈጠራ፣ የውጭ ምንዛሬ ግኝትን ማሳደግ፣ አካታች ብልጽግናን የማረጋገጥ ግቦችን መሰረት አድርጎ ይህንኑ የሚያግዙ አራት የዲጂታል አስቻይ መሪ አቅጣጫዎችን አዘጋጅቷል። እነዚህም አራት መሪ አቅጣጫዎች ከግብርና እሴት ማመንጨት፣ በአምራች ኢንዱስትሪው ዓለም አቀፍ የእሴት ሰንሰለት መገንባት እንዲሁም በመረጃ ቴክኖሎጂ አስቻይ የሆነባቸው አገልግሎቶችን መገንባትና ቱሪዝምን ተወዳዳሪ የሚያደርግ የዲጂታል አሰራርን መተግበርን የተመለከቱ ናቸው። እነዚህን በዝርዝር በተከታዩ ክፍል የምንመለስበት ይሆናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።